አሁን በስንት ቀንሽ ነው ወደ አዲስ አበባ የመጣሽ?
እንኳን በሰላም ቆያችሁ። በ13 ማታ የተያዝኩኝ 2 ሰዓት አልሞላም።
13 ማታ ማለት መስከረም
በ13፣ አዎ፣ መስከረም 13 አዎ።
ማታ። ከየት ነው የያዙሽ?
የያዙኝ ከ6 ኪሎ አካባቢ ነው። መንገድ ላይ ነው የያዙኝ። ምንድን ነው ስላቸው ምንም አይጠይቁኝም። ዝም ብለው ያዙኝ። ከዛ አለቀስኩኝ። ሳለቅስ ዝም ብዬ ምናምን ብለው ፖሊሶቹ ተቆጡኝ። ቀጥታ ባስ መጣ። በባስ ሌላም እህት ሰዎች አሉ። በባስ ይዘውን ሄዱ። አሬት ነው የምትወስዱን ብለን እንኳን ስንጠይቃቸው መልስ አይሰጡንም። ዝም በሉ ነው የሚሉን። መልስ አይሰጡንም። ከዛ ይዘውን ሄዱ። እኛ አናውቀውም ሰፈሩን። ገላን ኮንዶሚኒየም ጀርባ ነው የሚባለው አሉን። ወደ ዱከም ልንደርስ ስንል አወረዱን። ጨለማ ነው፣ በጣም ያስፈራል። ከወረድን በኋላ ከዛ ትልቅ የግቢ ነው፣ የኮሮና ጊዜ የሚቆዩበት ነው ይሄ እንዳለ ቦታው መቃብር ነው ምናምን ነገር እና ብዙ ሰው ሞቶ እዚህ ነው የተቀበሩት ብለው አሉን። ከዛ እኛን ሴቶች 4000 ሴት ነው የተያዘው።
በምን አወቅሽ 4000 መሆኑን?
ተቆጥረናል፣ እዛ ተቆጥረናል። የጠፉም አሉ፣ ግማሹ በአጥር ዘሎ ይሄዳሉ ስልካቸውን ትተው ማለት ነው። እና 4000 ሴት ground ነበረ። ከላይ ፎቅ አለ፣ ground ነው። በቃ እንደ መጋዘን ይዘጋብናል። መብራት የለም፣ ምን የለ፣ ጨለማ ነው። በቃ ልብሳችን የምንቀይር የለ፣ ውሃ ተሰልፈን አንድ ሃይላንድ ነው የሚሰጠን ማለት ነው። በቀን አንድ ሃይላንድ ተሰልፈን ውሃ የምንቀዳው። ከዚህ ስናለቅስ እንዴት ሰን የመጣ ነው ስንላቸው እኛ ምን አገባን አምጡ ልጆቻችሁን እና ትታሰራላችሁ አሉ። ከዛ አንድ ጓደኛዬ ነበረች፣ እዚሁ ፈረንሳይ ነው የምትኖረው። ልጄን ብላ ስታለቅስ ይምጣልሽ እንጂ አንቺ መሄዳችን ባሏት። ከዛ ልጇን አምጥተውላት ከዛው ከልጇ ጋር ቆይታ ዛሬ ዛሬ እኩል ተለቀቅን።
ቆይ አሁን ሳታለቅሽ ንገሪኝ።
ከልጇ ጋር ቆይታ ምሳም ብላም ብለን አርማርገን ስናለቅስ ከዛ ዋናው መጣ።
ዛሬ ለምን ለቀቁ?
ልጆቻችንን ትተን የመጣ ነው፣ ከመንገድ ላይ ነው ያለምንም ምክንያት የያዙን፣ ምን አድርገን ነው ብለን ስናለቅስ ከዛ ነገም አልላችሁም ተነገ ወዲያም አልላችሁም የምትለቀቁበትን ቦታ አላቅም ብሎ ዛሬ ለቀቀን። እያሰለፈ እያሰለፈ ለቀቀን። ዛሬ ወንዶቹ እዛው ናቸው። 7000 ወንድ።
7000?
አዎ።
እና እዛ ቁርስ፣ ምሳ፣ እራት ምናምን ነበራችሁ?
ቁርስ ዳቦ አለ፣ አንድ ዳቦና አንድ ኩባያ ሻይ። ምሳ በቃ ውሃ ነው ውሃ ነው። ተቅማጥ በተቅማጥ ህዝቡ ማለት ነው። እዛ በቃ ወጡ ውሃ ነው።
ምንድነው ውሃ ነው ወጡ ማለትሽ ነው?
ዝም ብለው ፈሰስ አድርጎ አንድ እንጀራ ይሰጣሉ። ምግቡ ለሰው አይመችም። በጣም ነው የሚያሳምመው። አተት ነው የሚለቅብን ለሁላችን። እዛ ያልታመመ ሰው የለም። በዛ ላይ እንደ መንፈስ እያደረገ ሴቶቹን እዛ ላይ ይጥላቸዋል። ማታ ማታ ጨለማ ነው፣ መጮ ነው በቃ መጮ። ፖሊሶቹ በዛ ላይ በጣም ነው የሚቀጠቅጡት። ወንዶቹን እዛ ስብርብር እያደረጓቸው ሲደክሙ ውጭ አውጥተው ይወረውሯቸዋል።
አሁን ዛሬ ቀኑ ስንት ነው?
16 ነው ዛሬ የወጣሁት፣ 16 ቀኔ ነው። በእኛ 28።
መስከረም መስከረም 28 ቀን ስንት ሰዓት ወጣችሁ?
አዎ። አዎ። 11 ሰዓት ነው የለቀቁን እያሰለፉ።
የቱ ጋር አምጥተው ጣሏችሁ?
ምንም አላመጡንም። ከዛው ከበር እያሰለፉ ስልካችንን ስንገባ ሰተን የሰጠነው አስመዝግበን ስንወጣ ስልካችንን እየያዝን ስልካችንን እየያዝን እያሰለፉ እያሰለፉ በቃ ሰደዱ።
ዝም ብለው ሄዱ አላችሁ።
አዎ።
እና አሁን በምን መጣሽ እዚህ?
እኔ ጓደኛ 50 ብር ይዛ ነበረ። ከእሷ ጋራ ፒያሳ ድረስ ይዛ የመጣ፣ ከፒያሳ ደግሞ የሆነ ሴትዮ ታክሲ ውስጥ 50 ብር ሰጠችኝ። መጣ እጄ ላይም ብር አልነበረኝ።
አይዞሽ አይዞሽ፣ እሺ አመሰግናለሁ።
ሴት መሆኔ እውነት በጣም ነው የማዝነው። ሴት እውነት እኔ ላይ ደረሰው ማንም ላይ ድረስ ነው የምለው። እዛ በቃ ውሃ የለም፣ መታጠቢያ የለ፣ ልብስ መቀየር የለ፣ ምን የለ ያለ ምንም ምክንያት እገታ ማድረግ ማለት በጣም ነው የሚከብደው። ሴት ላይ እንደዚህ እገታ ስንናገር እንኳን እውነት ተሰሚነት የለንም። በዛ ላይ ምክንያታችንን እንኳን አይነግሩንም። በቃ ልጅ አለን እንኳን ስንላቸው አያዝኑም። አንዴ ደቡብ ትሄዳላችሁ፣ ደቡብ እልካችኋለሁ ይላል። አንዴ በቃ ከዚህ ሀገር ልትሄዱ ነው አትለቀቁም ሲሉን በጭንቀት ልንሞት ደረስን። እዛ እኛ እና በጣም አዝናለሁ። በቃ እኔ እንጃ በጣም አሁን ሁሉ እኔ ጩኸቱ ያጨለመው ነው ፊቴ ላይ ያለው እንጂ ሌላ ምንም አይታየኝም። እውነት በጣም ብቻ እኔ እንጃ አዝኛለሁ።
አይዞሽ አይዞሽ አይዞሽ
ሴት መሆኔ እውነት ብዙ ነገር አሳየኝ።
በህይወቴ እስር ቤት አላውቅም ነበር። አሁን ግን አየሁት ሁሉንም።
አይዞሽ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ።